ጠቅላይ ሚኒስትር አብይ በዛሬው በሕዝብ ተወካዮች ምክር ቤት ውሎ ከለውጡ በፊት በመከላከያ ሰራዊት ውስጥ ባሉ ማዕረጎችና ስልጣኖች የትግራይ የበላይነት እንደነበር ገልጸዋል። በዚህ ምክንያት መከላከያ ሰራዊቱ ኢትዮጵያዊ ቀለም እንዳይኖረው የተደረገ መሆኑና ይህንን በተመለከተ ደግሞ መረጃዎች ምን ያሳያሉ የሚለውን ሊነግረን ሰለሞን አበጋዝ ተዘጋጅቷል። በቀጥታ ወደ እሱ ነው አሁን የምመራችሁ።
አመሰግናለሁ። እንደሚታወቀው እንግዲህ የኢፌዴሪ መከላከያ ሰራዊት የኢትዮጵያ ብሔር ብሔረሰቦች ውጤት እንደሆነ ይታወቃል። ነገር ግን ቀደም ባሉት ጊዜያት በተለይ ከለውጡ በፊት የራሱን ቀለም እንዳይዝ፣ ኢትዮጵያዊ ቀለምን እንዳይዝ ነው ሲደረግ እንደነበረ መረጃዎች የሚጠቁሙት። ጠቅላይ ሚኒስትር አብይ አህመድም በሕዝብ ተወካዮች ምክር ቤት ተገኝተው በወቅታዊ የሀገራዊ ጉዳይ ላይ ማብራሪያን ሲሰጡ ይህንኑ ነበር ያነሱት። በዋነኝነት እንግዲህ የመከላከያ ሰራዊቱ አወቃቀር ኢፍትሐዊ መሆኑን ነው ሲገለጽ የነበረው። እሱን አሃዛዊ ጉዳዮችን እንመለከታለን። እንግዲህ በዋነኝነት ከዚህ ቀደም የነበሩት በመከላከያ ሰራዊት ዘንድ ያሉ ከታች እስከታች እስከ ላይ ያሉ ከፍተኛ ማዕረጎች አሉ። ይህን ስንመለከት አራት ኮከብ ያለው የሙሉ የጀኔራልነት ማዕረግ እንኳን ኢፍትሐዊ በሆነ መንገድ በዋነኝነት 60% የሚሆኑ ከአንድ አካባቢና ከትግራይ አካባቢ የወጡ አመራሮች እንዳሉበት ይህ የማዕረግ የተሰጣቸው መሆኑን የሚያሳዩ ናቸው። እንግዲህ ከዚያ ባለፈ ደግሞ በሌፍትናንት ጀኔራልነት ማዕረግ ያሉ ግማሽ በመቶን የሚሆነው የያዙት ከአንድ አካባቢና ከትግራይ አካባቢ መሆናቸውን መረጃዎች ያሳያሉ። ይህ ማለት እንግዲህ በማዕረግ ደረጃ እንኳን ከአንድ አካባቢ ብቻ የወጣበት የፍትሐዊ የሆነ አሰራርም የሚያሳይ ነው። ቀደም ባሉት የመከላከያ ሰራዊት ዘንድ ማለት ነው። ሜጀር ጀነራልነትን ስንመለከት ደግሞ ወደ 45 በመቶና ከዚያ በላይ ያሉት ቁጥሮችን የያዙ ናቸው። እንግዲህ ከሻለቃ እስከ ሙሉ ጀነራልነት ማዕረግ ያሉትን በአጠቃላይ ማዕረግነት የያዙት የአንድ አካባቢ ከትግራይ አካባቢ የወጡ መሆኑን ያሳያል። በአጠቃላይ ግን 55 በመቶ የሚሆነውን ከሻለቃ እስከ ሙሉ ጀነራልነት ማዕረግ የተቆጣጠሩት ከትግራይ አካባቢ እንደሆኑ መረጃዎች ያሳያሉ። እንግዲህ በሁለተኛ ደረጃ የምንመለከተው የመከላከያ ዋና መምሪያን በሚመለከት እንኳን ስልጣኑን በአጠቃላይ የያዙት 80 በመቶውን እነሱ እንደሆኑ የሚያሳዩ ናቸው። ከዚህም ከእዝ ደረጃ ስንመለከት እንኳን ብዙዎቹ አመራሮች በሚባል ደረጃ እንግዲህ ዋና አዛዥም ምክትል አዛዥም እዞችን ሲመሩ የነበሩት ከአንድ አካባቢ መሆናቸውን የሚያሳይ ነው ማለት እንችላለን። ከዚያም ባለፈ በሁሉም እዞች መካከል ባለው እንኳን ሰሜን እዝ ላይ ከአዛዥም ምክትል አዛዥም እንደዚሁም የሎጂስቲክና የዋና መምሪያው ኃላፊዎች ጭምር እንኳን በአዛዥነት ደረጃ ከአንድ አካባቢ የወጡና ከትግራይ አካባቢ ያሉ መሆኑን መረጃዎች ያሳያሉ። እንግዲህ የሚቀጥለው መረጃ የሚያሳየን ደግሞ በእነዚህ መካከል ያሉት የክፍለ ጦሮች እንዲሁም ደግሞ መካናይዝድ ጦሮችም በበላይነት ሲመሩ እንደነበረ ከአንድ አካባቢ መረጃዎች ያሳያሉ። የመካናይዝድ ክፍለ ጦርን ስንመለከት 100% ስልጣንን የተቆጣጠሩትና እንደዚሁም አዛዦች የነበሩት በዋነኝነት ከትግራይ አካባቢ መሆኑን የሚያሳይ ነው። 80% የሚሆነው የእግረኛ ክፍለ ጦርም የተያዘበት ምክንያትም አለ። ከመካናይዝድ እንደዚሁም ደግሞ ጦር ብርጌድ አካባቢ 85% የሚሆኑት ከትግራይ አካባቢ ናቸው። እግረኛ ብርጌድን ስንመለከት ደግሞ 80% የሚሆነውን ኢፍትሐዊ በሆነ መንገድ ከትግራይና ከአንድ አካባቢ ብቻ በቁጥጥር ስር የዋሉ መሆኑን እንመለከታለን። እንግዲህ ቀጣይ መረጃችን የሚያሳየን ደግሞ በዋነኝነት ከለውጡ በኋላስ ምን ተገኘ የሚለውን አንዳንድ ለውጦች አሉ። ከለውጡ በኋላ እንግዲህ ከዚያ በፊት 100% የነበረው ወይም ደግሞ በአጠቃላይ ከጀኔራል እስከ ሻለቃ ድረስ ያለውና 55% የማዕረግነት እንትን የነበረው ወደ 26% ዝቅ ማለቱን የሚያሳይ ነው። ከዚያ ውጭ እዞች በአጠቃላይ 100% የሚመሩት ከትግራይና ከዚያ አካባቢ ከወጡ ተወላጆች ነበረ። አሁን ደግሞ ዝቅ ብሎ ወደ 25% ዝቅ ያለውን እንመለከታለን። መካናይዝድ ክፍለ ጦር 100% ከአንድ አካባቢዎች ነበሩ። አሁን ላይ ደግሞ ዝቅ ብሎ ወደ ግማሽ በመቶ 50 በመቶውን እንደዚሁ እንዲቆጣጠር ወይም ደግሞ ቦታውን የተሰጡ ናቸው ማለት እንችላለን። እግረኛ ክፍለ ጦር 80% ነበር፣ በግማሽ ቀንሰው 40% የሚሆነው እንደዚሁም ከትግራይ ተወላጆች ሆነዋል ማለት ነው። ከለውጡ በኋላ እግረኛ ብርጌድን ስንመለከት 80% ነበር፣ አሁንም በግማሽ ቀንሰው 40 በመቶውን ይዟል ማለት ነው። እንግዲህ የኢትዮጵያ መከላከያ ሰራዊት በዋነኝነት ከኢትዮጵያዊ ቀለም እንዲይዝ ሲደረግ አልነበረም። በተቃራኒው ግን ለአንድ ፓርቲ ብቻ ወገንተኝነት እንዲኖርና ከአንድ ብሔር ብቻ የተውጣጡ በብዛት በስልጣንም በማዕረግም እንዲሁም በመምሪያ ኃላፊነትም እንዲኖሩ የተደረገበት ሂደት እናያለን። አሁን ለመጣው ችግርም ይህ እንደሆነ ጠቅላይ ሚኒስትሩ አብይ አህመድም ለሕዝብ ተወካዮች ምክር ቤት ባቀረቡበት ማብራሪያም ላይ ይህን ጠቅሰዋል። ተመስገን፣ ያለ መረጃ ይመስላል።